ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እኔ ቢክስ አለባቸው ነኝ። በዛሬው አጭር ቪዲዮ ላይ አዲስ ሞባይል ስንገዛ ምን ምን ጉዳዮችን ማየት አለብን በሚለው ርዕሰ ጉዳይ ላይ አንዳንድ ነጥቦችን ይዤላችሁ መጥቻለሁ። ከእኔ ጋር አብራችሁ እንድትቆዩ በአክብሮት እጠይቃለሁ። አንዳንድ ሰዎች ሞባይል በሚገዙበት ሰዓት ውድ ሞባይሎችን ሲመርጡ እናያለን። በእርግጥ ውድ ሞባይል መግዛት የምንፈልገውን ስራ እንድናሳካ ይረዳናል? ከዛ ይልቅ ሌሎች ሁኔታዎችን ማየት ተገቢ ነው። አዲስ ሞባይል ለመግዛት ስናስብ ውድ የሆኑ ሞባይሎችን ከመግዛት ይልቅ ሞባይላችን ምን ምን ሁኔታዎችን መያዝ አለበት፣ በምንስ ሁኔታ ነው ሞባይሉን ልንጠቀም የምንችለው፣ ወይም ለምን ተግባር ነው ሞባይሉን የምንጠቀመው እና የመሳሰሉትን ጥያቄዎች መመለስ ለሞባይላችን መግዛት ያለብንን ሁኔታ ልናሟላ እንችላለን። አዲስ ሞባይል በምንገዛበት ጊዜ ምን ምን ነጥቦች መያዝ አለብን የሚሉትን ጥያቄዎች ለመመለስ ከዚህ ቀጥሎ የምናዘጋጃቸው ወይም የምናነሳቸው ነጥቦች ወሳኝ ናቸው። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ አዲስ ሞባይል ለመግዛት ብዙ ነገሮችን consider ልናደርግ እንችላለን ወይም ታሳቢ ልናደርጋቸው የሚችሉ ሁኔታዎች አሉ። ከእነሱ ውስጥ አንዳንዶቹን ለመጥቀስ ያክል ሞባይል ለመግዛት የመጀመሪያውና ዋናው ልናየው የሚገባው ነገር ማሳያው ወይም ደግሞ screen ብለን የምንጠራው ነው። ልብ ብላችሁ ከሆነ አሁን አሁን አብዛኛውን ሰዓታችን ላይ የምናጠፋቸው አብዛኛው ሰዓት ላይ የሞባይሎቻችን screen በማየት እናሳልፋለን። ስለዚህ ብዙ ሰዓት አንዳንዱ ሰው 2 ሰዓት ሊያሳልፍ ይችላል። እስከ 8 ሰዓት 6 ሰዓት ድረስ የሚያህል ነገር በሞባይል screen ኦቻችን ላይ ጊዜያችንን እናጠፋለን። አሁን አሁን በመጡ ሰዓት አሁን አሁን የምናያቸው ሁኔታዎች እነዚህ ናቸው። ስለዚህ የምንገዛቸው ሞባይል ማያ ወይም screen ኣቸው የተመጠነ በቂ ብርሃን ያላቸው በደንብ የሚያሳዩ መሆን አለባቸው ማለት ነው። አይናችን የማይጎዱ ለአይናችን ለእይታ ተስማሚ የሆኑ መሆን አለባቸው ማለት ነው። ድረገጾችን ስናይ ጽሁፉን ጥርት አድርጎ የሚያሳይ ብዥታ የሌለበት ቪዲዮዎችን ምስሎችን በምናይበት ሰዓት ላይ ጥርት ያለ መሆን አለበት ማለት ነው። እንግዲህ ከ screen ጋር በተያያዘ ብዙ የምናያቸው ጉዳዮች አሉ። አጠር አጠር ባለ መልኩ ነው እንግዲህ አብዛኛው የማሳያችሁ። ከነዚህ ውስጥ የመጀመሪያው screen ላይ በዋናነት የምናያቸው ሁለት ጉዳዮች ናቸው። የመጀመሪያው resolution የሚባል ጉዳይ እናያለን። ሁለተኛው panel type የሚባለው ነው። ወይም resolution ማለት እይታው ለማለት ነው። እንግዲህ resolution ስላለን ስለ resolution ስናወራ በዋናነት የምናያቸው የ resolution አይነቶች የ screen መጠኑን እናያለን። ስፋቱ ምን ያህል ነው? የሞባይሉ የ screen መጠን ወይም ስፋቱ አንዱ factor ነው ማለት ነው። ስንት pixel አሉት የሚሉት እናያለን። በነገራችን ላይ ስለ pixel ወደኋላ አካባቢ ካሜራ ላይ ስናነሳ ተንተን ያሉ ነገሮችን አነሳላችኋለሁ። ሁለተኛው ደግሞ የ pixel እፍግታ ወይም ደግሞ pixel density የምንለውን ነው የምናየው። Pixel density እንግዲህ pixel ሲካፈል ለኢንች ነው። Pixel ማለት ምንድን ነው? Pixel ማለት በነገራችን ላይ single point ማለት ነው። በኋላ አካባቢ እንትን እላለሁ። እንግዲህ በዚህ ይህንን መሰረት አድርገን HD የምንላቸው አሉ። High definition ለማለት ነው። እነዚህ የ pixel መጠናቸው 1280 በ720 የሆኑትን HD እንላቸዋለን። በነገራችን ላይ ከዛም በታች ያሉ አሁን አሁን ያሉት ግን latest የሆኑት ገበያ ላይ ያሉት እነዚህ ናቸው። ስማርትፎን ላይ የምናወራቸው HD 12 በ80 times 720 pixel ናቸው። እነዚህ 1280 ሲባዛ በ720 pixel ማለት ምን ማለት ነው? 1280 በ height ወይም 720 በ vertical እና horizontal ወይም ደግሞ በረጅሙ 1280 በአጭሩ 720 pixel ኦች አሉ ማለት ነው። ይህን ያህል pixel አለው ማለት ነው resolution የምንላቸው። እንግዲህ ሌላኛው FHD የሚባል አለ። FHD ማለት ምንድነው? Full high definition ማለት ነው በ abbreviation። ይሄም ከዚህኛው የተሻለ ስንት pixel ይኖሩታል ማለት ነው? 1920 በ1080 ወይም ደግሞ 1920 በረጅሙ 1080 በአጭሩ pixel ኦች ይኖሩታል ማለት ነው። እንግዲህ ከዚህኛው ከመጀመሪያው HD ካልነው የተሻለ pixel ያለው ነው ማለት ነው። ሁለተኛው ወይም በሶስተኛ ደረጃ የምናየው 2K የሚባል አለ። 2K ያው simply 2000 ለማለት ነው፣ ምንም ለማለት አይደለም። 2000 የሞላ pixel ኦች አሉት። የመጀመሪያው trend ስለሆነ ነው 2K የተባለው። 2560 በ1440 pixel ኦች ይኖሩታል ማለት ነው። 4K Ultra HD የሚባሉ አሉ። 4K 4096 ሲባዛ በ2160 ነው። Ultra HD የምንለው 3840 በ2160 ናቸው። እነዚህ ሁሉ እንግዲህ የ resolution መጠናችን ነው የሚያሳዩን ማለት ነው። ስለዚህ በነገራችን ላይ HD የምንለውን ብቻ የመጀመሪያውን ብንወስድ 1280 በ720 ብንወስድ ሁለት የተለያዩ ሞባይሎች ሁለቱም HD ቢሆኑ pixel density የምንለው ይለያያል። ለምሳሌ HD ሆነው የተለያዩ ስፋት ካላቸው የተለያየ የ pixel እፍግታ ይኖራቸዋል። ያ ማለት ለምሳሌ 4.3 ኢንች screen ያለው ሞባይል 342 pixel density ሲኖረው calculate ሲደረግ 342 pixel density ሲኖረው 4.7 ኢንች የሆነው በተመሳሳይ HD የሆነ ሞባይል ግን የሚኖረው የ pixel density 312 ነው የሚሆነው ማለት ነው። ስለዚህ pixel density የምንለው figure ኦችን ወይም ምስሎችን ወይም ማንኛውንም ጽሁፍም ሊሆን ይችላል whatever ማንኛውንም እንትን ወደ እኛ እይታ የሚቀይሩልን ናቸው። እነዚህ pixel የሚባሉት point ነው። ለምሳሌ ሀ የተባለችው ፊደል ለመጻፍ የምንጠቀምባቸው የነጥቦች ብዛት ነው። ስለዚህ ነጥቡ እየጨመረ ሲመጣ የሀን የምንጽፍበት level እየጨመረ ይመጣል። ወይም ደግሞ ሀን የምንጽፍበት ጥራቱ እየጨመረ ይመጣል። ለምሳሌ ሀን በአምስት ነጥቦች መጻፍ እና በ1000 ነጥቦች መጻፍ እኩል አይደለም። በ1000 ነጥቦች በጣም ትንንሽ 1000 ነጥቦችን ተጠቅመን እኩል size ኖሮን ሀ በምንጽፍበት ሰዓት በ1000 የምንጠቀምበት ጥራቱ የጨመረ ነው የሚሆነው። በአምስት ግን ነጠብጣቦቹ ራሱ አይገናኙም። ስለዚህ ከዛ አንጻር ነው የሚታየው። ስለዚህ እፍግታው መጨመሩ quality ውን ይጨምርልናል ማለት ነው። Pixel density ማለት quality ውን የሚጨምር ነገር ነው። ስለዚህ even HD ሁነው እንኳን size ኣቸው ትልቅና ትንሽ ከሆነ HD ሁነው size ኡ ትልቅ የሆነው quality ው ትንሽ ነው የሚሆነው ማለት ነው። Size ኡ ትንሽ የሆነው በተመሳሳይ HD ተመሳሳይ pixel ኖሯቸው quality ው የጨመረ ይሆናል ማለት ነው። ስለዚህ ምን ማለት ነው? የ screen ኣችን ስፋት እየጨመረ ሲመጣ የ pixel ኣችን ቁጥር መጨመር አለበት ማለት ነው። ስለዚህ ትልቅ screen ኖሮን HD ከሚኖረን እና ትልቅ screen ኖሮን FHD ወይም ደግሞ 2K ወይም 4K ቢኖረው quality ው አይገናኝም ማለት ነው። 4K ያለው ለትልቅ screen ኦች ነው የሚሆነው more high quality እንዲኖረው ስለምንፈልግ HD የሆናቸው ለትንሽ screen ይሆናሉ ማለት ነው። በዛ አይነት ወይ እንውሰደው ነው። በተመሳሳይ FHD 2K 4K እያልን እየጨመርን ስንመጣ quality እየጨመረ ይመጣል ማለት ነው። ብዙ ሞባይሎች በተለይም ታዋቂ የሞባይል company ዎች እንደነ ሳምሰንግ እና የመሳሰሉት ከ 2K እና በላይ እንደ ስታንዳርድ እየተጠቀሙባቸው ይገኛሉ። ምክንያቱም አሁን በአሁኑ ሰዓት ያሉት የ screen መጠናቸውን ከ5 ነጥብ በላይ 5.5 እስከ 6 ወይም 7 አካባቢ የሚደርሱ ስለሆነ high resolution ይፈልጋሉ ማለት ነው። High resolution ማለት አሁን ያወራነው ነው። HD፣ FHD፣ 2K፣ 4K ያልናቸው ናቸው። በቅደም ተከተል ነው ያስቀመጥኩላችሁ። HD ትንሹ ነው። FHD ሁለተኛው፣ 2K ከዛ ቀጥሎ ነው። ከዛ ቀጥሎ Ultra HD የሚባለው ነው። ከዛ 4K የሚለው ይመጣል ማለት ነው። ስለዚህ ይሄ አንዱ screen ላይ consider የሚደረግ ነው። ሁለተኛው screen ላይ የምናየው ነገር panel type ኦቹ የምንለው ወይም display type እንላቸዋለን። በእንግሊዝኛው ናቸው። እንግዲህ እነዚህ ምን ማለት ነው? የማሳያዎቹ አይነት፣ ማሳያዎቹ የሚሰሩባቸው material ኦች አይነታቸው ማለት ነው። እነዚህ resolution አንዱ factor ሆኖ ሁለተኛው ደግሞ material ኦች ይወስናል። አንዱ ለ screen የምንጠቀምበት material LCD ይባላል። LCD ማለት liquid crystal display ማለት ነው። ይሄ አብዛኛዎቹ ሞባይል የሚጠቀሙበት፣ ማንኛውም ሞባይል ከድሮ ጀምሮ የሚጠቀሙበት ነው። ሁለተኛው OLED የሚባለው ነው። ምን ማለት ነው? Organic light emitting diode ማለት ነው። ይሄኛው ደግሞ ከሱ በዘመናዊ መንገድ መጣ ተብሎ የተሰራ ነው። ከዚህ በመቀጠል ሌላ የምናየው AMOLED ወይም ደግሞ AM ን OLED ካልነው AM ን በመጨመር ምን ማለት ነው? Active matrix organic light emitting diode ማለት ነው። ይሄኛው የሚጠቀምበት በአብዛኛው ሳምሰንግ ነው። ሁሉም ሳምሰንጎች ግን እዚህ ጋር ልብ ልንለው የምንችለው ሁሉም ሳምሰንጎች ግን AMOLED አይደሉም። ከዚህ ከ AMOLED በመቀጠል Super AMOLED የምንለው አለን። በአብዛኛው የሳምሰንግ latest የሆኑ ሞባይሎች ይህንን ይጠቀማሉ። Super AMOLED የምንለውን ይጠቀማሉ። ሳምሰንግ ይሄን ይጠቀም እንጂ ግን ለሁሉም ይሄን ይጠቀማል ማለት አይደለም። LCD ንም ይጠቀማል። Retina የምንለው አለ ሌላኛው አይነት የ panel type Retina። Retina ን የሚጠቀመው በአብዛኛው Apple ሞባይሎች ናቸው። Apple company እንግዲህ ለምን ይህንን Retina እንደመረጠው ግልጽ ባይሆንም ራሱ Apple ግን የሚጠቀማቸው ሁሉም Retina ይባላሉ። ሌላው TFT፣ thin film transistor ማለት ነው የሚባሉ የ screen type ኦች አሉ። Micro LED የሚባሉ አሉ። The same as OLED ናቸው። ነገር ግን በ surface area ቸው ወይም ደግሞ በውፍረታቸው ትንሽ ቀጠን ያሉ ናቸው። እነዚህ ባጭሩ እነዚህም ሆኑ ሌሎቹ የትኛው የተሻለ ነው ለማለት ግን አስቸጋሪ ናቸው። ሁሉም የየራሳቸው የተሻለ ጥቅም አላቸው። ሁሉም የየራሳቸው ጉዳት አላቸው። እናንተ የለመዳችሁትን ለአይናችሁ እይታ ጋር ተመጣጣኝ የሆኑና ለአይናችሁ የሚያምራችሁን ብትመርጡ የተሻለ ካልሆነ በቀር ሁሉም ጥቅምና ጉዳት አላቸው። እዚህ ቪዲዮ ላይ ይህንን ለማስቀመጥ ረጅም ጊዜ ስለሚወስዱ ነው። እያንዳንዳቸውን በዝርዝር ማስቀመጥ ስለሚከብድ ነው። ለምሳሌ ያህል ብቻ ግን አንድ ላንሳና AMOLED ን፣ ያው ሳምሰንግ አብዛኛዎቹ ሞባይሎች ላይ Super AMOLED ነው የሚጠቀመው ብያችኋለሁ። ብዙ ቀለማት ያላቸውና ፎቶግራፍ የምናነሳ፣ ምስል የምናነሳ ከሆኑ፣ ከ attractive ከሆኑ ወይም ማራኪ ቀለማትን ይዞ ለመውጣት AMOLED ምንም ወደር የማይገኝለት ምርጥ የሚባል የ display type ነው። ወይም ደግሞ የሞባይላችን screen ላይ ከምንጠቀምበት display type ውስጥ አንዱ ነው። ነገር ግን drawback ኡ የሱ ምንድን ነው? የሚጠቀመው ከፍተኛ የሆነ energy ነው ወይም ከፍተኛ የሆነ የባትሪ power ይወስዳል። ስለዚህ energy consume ያደርጋል ማለት ነው። ስለዚህ አንድ ሰው ለምሳሌ እኔ ባትሪ የፈለገውን ያህል ይውሰድብኝ፣ ነገር ግን ጥርት ያለ ሞባይል፣ ጥርት ያሉ ቀለማቶችን፣ attractive የሆኑ ምስሎችና ቪዲዮዎችን ማንሳት እፈልጋለሁ የሚል ከሆነ AMOLED ን ልመርጥ እችላለሁ ማለት ነው። በሌላ መልኩ ደግሞ አይ power እንዲወስድብኝ አልፈልግም፣ quality ው ችግር የለውም ብለን የምንል ከሆነ ደግሞ LCD ልንመርጥ እንችላለን። ሁለቱም ሁሉም ቅድም ያነሳኋቸው የራሳቸው ጉዳትና ጥቅም ስላላቸው ከዚህ perspective ሊወሰዱ ይገባል ማለት ነው። ሌላው ሞባይል ላይ ልናየው የሚገባው እና ዋናው ነገር፣ ሁለተኛው ነገር ማለት ነው፣ ባትሪ ነው። ባትሪ ስለምትገዙት ሞባይል ባትሪ ከመግዛታችን በፊት ስለ ባትሪው ማንነት ማወቅ ያስፈልገናል። በነገራችን ላይ ባትሪ በምንገዛበት ጊዜ ባትሪው ምን ይመስላል የሚለውን ከአሁን በፊት ከተጠቀሙ ሰዎች መረጃ መውሰድ እጅግ በጣም ትልቁና ዋነኛው ጠቃሚው ነጥብ ነው። ይሄኛውን ባትሪ ነው የምገዛው ከምንል ይልቅ ባትሪው ምን ይመስላል፣ ሌሎች የተጠቀሙ ሰዎችን feedback መውሰድ፣ በተለይ ኦንላይን የምንገዛ ከሆነ ምንም ችግር የለውም። ከምንገዛባቸው company ዎች ላይ ገዢዎች አስተያየት ይሰጣሉ። አስተያየቱን አይተን ልንገዛ እንችላለን። ነገር ግን እንደዚህ አይነት ሁኔታዎች በማይኖሩበት ሁኔታ ደግሞ ሌሎች የገዙ ሰዎችን በመጠየቅ ማረጋገጥ እንችላለን። ብዙ ሰው ሞባይል ከገዛ በኋላ ባትሪው ቶሎ ይሞትበታል ወይም ቶሎ ያልቅበታል። ለማንኛውም ባትሪ የሚለካባቸውን አንዳንድ point ኦችን ላንሳ። ለማንኛውም የተሻለ mAh ያላቸው የሞባይል ባትሪዎች ረጅም ሰዓት የሚቆዩ ናቸው። AMA ማለት ምንድን ነው? Milliampere hour ማለት ነው። ይሄ ማለት ምንድን ነው? ባትሪው የሚሰጠው power ሲባዛ በጊዜ ማለት ነው። ይሄ ማለት የምንጠቀምበት energy ከ time ጋር ነው consumed የሚሆነው ማለት ነው። ባጭሩ ትልቅ mAh ያላቸው ባትሪዎች ረጅም ሰዓት ይቆያሉ። ቅድም ያልኳችሁ ከሰው መጠየቅ አለብን ያልነው ግን ተመሳሳይ mAh ኑሯቸው አንዱ ቶሎ የሚያልቅ፣ አንዱ ወደኋላ የሚያልቅ፣ ሌሎች factor ኦችን consider ሳናደርግ ተመሳሳይ ነገር እየተጠቀምን አንዱ ቶሎ የሚያልቅ፣ አንዱ ደግሞ በረጅም ሰዓት የሚቆይበት ሁኔታ ይኖራል። ይሄኛው ባትሪው ጋር forged ሊሆንበት የሚችልበት condition ስላለን remanufacture ሊደረግ ስለሚችል ከላይ የተጻፈውን check ላናደርገው ስለምንችል ነው። ትክክለኛ ሞባይሎች original ባትሪዎች ከሆኑ ግን፣ ትክክለኛ የሞባይል company ዎች ያመረቷቸው original ባትሪዎች ከሆኑ ግን ከፍተኛ mAh ያለው ወይም milliampere hour ያለው ከፍተኛ life ወይም ከፍተኛ የቆይታ ጊዜ የሚኖራቸው ናቸው ማለት ነው። ለምሳሌ ያህል ብናነሳ 2500 mAh ያለው ባትሪ እና 3000 mAh ባትሪ ያላቸው ብናወዳደር 3000 ያለው ለረጅም ሰዓት መቆየት የሚችል ነው ማለት ነው። ይሄ ማለት ግን ምንድን ነው? የምንጠቀምባቸው application software ኦች ወይም የምንጠቀምባቸው application ኖች determine አያደርጉትም ማለት አይደለም።
ቪዲዮ የሚከፍት ሰውና የሚያወራ ሰው ወይም በስልክ normal communication የሚያደርግ ሰው እኩል አይደለም የሚያልቀው። ቪዲዮ ከፍተኛ የሆነ energy ይፈልጋል፣ ከፍተኛ የሆነ current ይኖረዋል። ስለዚህ ከፍተኛ current አለ ማለት current ሲባዛ በ time ነው። ይሄ mAh ያልነው current times time ስለሆነ ከፍተኛ current የሚጠቀሙ በቶሎ ያልቃል ማለት ነው። ዝቅተኛ energy ያላቸውን የሚቆይ ከሆነ ደግሞ ይሄ ባትሪ ለረጅም ሰዓት ሊቆይ ይችላል። ስለዚህ ልብ ሊባል የሚገባው ጉዳይ የባትሪውን ቆይታ የምንከፍታቸው ፕሮግራሞች ይወስኑታል ማለት ነው። በአንድ ጊዜ ብዙ ፕሮግራሞችን run እያደረግን ከሆነ፣ እየከፈትን ከሆነ ባትሪ ቶሎ ሊያልቅ ይችላል። ፕሮግራሞችን የምንቀንስ ከሆነ ደግሞ ለረጅም ሰዓት ሊቆይ ይችላል። ስለዚህ አንድ ባትሪያችን ለመቆጠብ ከምንጠቀምበት መንገድ ውስጥ አንዱ ምን ሊሆን ይችላል ማለት ነው? Background ላይ run የሚያደርጉ ፕሮግራሞችን መዝጋት የባትሪያችን life ሊያሻሽል ይችላል። ከዚህ ባትሪ ጋር በተያያዘ ሌላ ላነሳላችሁ የሚገባ ጉዳይ የባትሪ life ኣችን ለመጨመር ባትሪያችን ሙሉ በሙሉ discharge ሳያደርግ ወይም ደግሞ ሙሉ በሙሉ ዜሮ ሳይሆን ከመሆኑ በፊት መብራት እንኳን የማይኖርብን ከሆነ switch off አድርገን ብናስቀምጠው መልካም ነው። 5 ወይም ከዛ በታች ከወረደ ባትሪያችን life ኡ እየቀነሰ ስለሚሄድ፣ ስለዚህ እዛ level ላይ በሚደርስበት ሰዓት power የማይኖረን ከሆነ ወይም charge የማናደርግበት ሁኔታ ላይ ቦታ ላይ ካለን switch off አድርገን ማስቀመጡ ለባትሪያችን life ወይም የባትሪያችን የቆይታ ጊዜ እንዳይሞትብን ለማድረግ አንዱ እንደ point ሊነሳ የሚገባ ነው። በአጭሩ የምንገዛው ሞባይል ባትሪ የተሻለ mAh ወይም milliampere hour ያላቸው ቢሆን ይመረጣል ማለት ነው። ይሄም እንደምንገዛው ሞባይል የሚወሰን ነው ማለት ነው። ሶስተኛ ደረጃ ላይ የምናየው ሞባይል በምንገዛበት ጊዜ ማከማቻውን እናያለን ወይም storage ብለን የምንጠራውን ነገር እናያለን። እንግዲህ ማከማቻ ብለን የምንጠራው ላይ ብዙ ሰው ስለሚገዛው ሞባይል ባትሪ ስለሚገዛው ሞባይል ሲያስብ ባትሪውን consider ያደርጋል፣ screen ኑ ወይም ማሳያውን consider ያደርጋል፣ ማከማቻውን ያያል። ማከማቻውን ስናይ ግን ሶስት ነገሮች ናቸው የምናያቸው። አንደኛው RAM የምንለው part አለ፣ ሁለተኛው ROM አለ፣ ሶስተኛው internal memory የምንላቸው point ኦች አሉ። ስለዚህ እነዚህ ምንድን ናቸው የሚሉት እናይ። የመጀመሪያው RAM ማለት random access memory ማለት ነው። በጊዜያዊነት ከተጠቀምንባቸው በኋላ ሊጠፉ የሚችሉ ፕሮግራሞች የሚቀመጡበት ቦታ ማለት ነው። ያ ማለት ፕሮግራሞቹን እስከምንከፍተን ስንጠቀምባቸው ብቻ አገልግሎት ላይ የሚውል፣ ፕሮግራሞቹን ካጠፋናቸው በኋላ save የማይደረጉበት ቦታ፣ ያ በጊዜያዊነት እየሰራንበት የምንቆይበት ቦታ RAM እንለዋለን። ስለዚህ RAM ትልቅ ሆነ ማለት፣ ትልቅ RAM አላቸው ማለት በአንድ ጊዜ ብዙ ፕሮግራሞችን run ማድረግ እንችላለን ማለት ነው። ትንሽ RAM ካለን በአንድ ጊዜ የምንከፍታቸው ፕሮግራሞች ውስን ይሆናሉ ማለት ነው። ስለዚህ RAM ጥቅሙ ምንድን ነው? በጊዜያዊነት የምንሰራቸውን process የሚሆኑትን፣ በጊዜያዊነት process የሚሆኑ ወይም አንድ ጊዜ የምንከፍታቸው ፕሮግራሞች የሚይዝልን RAM ይባላል። እንግዲህ ይሄ አንዱ የ storage ኣችን ክፍል ነው ማለት ነው። ሁለተኛው ROM የምንለው ነው። Read only memory ነው። ይሄ ደግሞ ፕሮግራሞቹ run እንደሚሆኑ operating system የምንለው አለ ወይም ደግሞ Android እንላቸዋለን። የኮምፒውተሩ ሙሉ ፕሮግራሞች ወይም የማይጫኑ፣ የማናጠፋቸው፣ በ permanent በቋሚነት የሚቀመጡ ፕሮግራሞችን የሚይዝልን ነው። ይሄኛው እኛም ብዙ የሚያስጨንቀን ጉዳይ አይደለም። Already ኮምፒውተሩ manufactured ሆኖ ሲመጣ እነዚህን የሚያስችል ነገሮች ይዞ ነው የሚመጣው። Application ኑም ሳይሆን ወይም system software የምንለው already ተጭኖ ነው የሚመጣው። ይህን ያህል የሚያስቸግር ጉዳይ አይደለም። ስለዚህ ማወቁ ብዙም ያን ያህል የሚያስቸግር አለ። ሶስተኛው internal memory የምንለው ነው። Internal memory የምንለው የተጠቃሚዎችን መረጃ የሚይዝ ነው። የተጠቃሚዎችን መረጃ ፋይሎች save የምናደርግበት፣ ፎቶግራፎች፣ ቪዲዮዎቹ የሚቀመጡበት ቦታ internal memory እንላለን። Internal memory size ኡ ምንድነው የሚያገለግለን? Store የምናደርገውን የ data መጠን ይወስንልናል ማለት ነው። ስለዚህ ብዙ ፎቶዎች፣ ብዙ ቪዲዮዎች፣ ብዙ መረጃዎችን ወይም ደግሞ የተለያዩ document ኦችን የምናስቀምጥ ከሆነ ትልቅ የሆነ internal storage ያስፈልገናል ወይም internal memory ያስፈልገናል። በነገራችን ላይ internal memory ን external memory ን በመጨመር ማሳደግ የምንችለው ነው። RAM ን ግን የምናሳድገው አይደለም። ROM already የነገርኳችሁ ነው። Already Installed ሆነው የመጡ ሶፍትዌሮች የተቀመጡበት ቦታ ነው፣ የማይጠፋ ቦታ ነው። Internal memory ን ግን ሌላ external የሆነ memory ከገበያ ገዝተን ማሳደግ የምንችለው ነው። ተጨማሪ ቪዲዮዎች፣ ፎቶዎች ወይም መረጃዎች መያዝ የምንፈልግ ከሆነ በዛ መልኩ የምንጨምረው ነው። ስለዚህ ብዙም ያን ያህል የሚያስፈልግ latest የሆኑ ሞባይሎች በጊዜያዊነት የሚይዟቸው እነዚህ ምን ምን ይመስላሉ ብለን በምናይበት ሰዓት RAM አሁን ከ6 GB በላይ ድረስ ያሉ እንትኖች ያለበት ሁኔታ ነው ያለው። ከአንድም በታች latest ያልሆኑት የቆዩት ሞባይሎች ከአንድ በታች ናቸው። 256 ወይም ከዛም በታች የሆነ RAM ያላቸው ናቸው። Latest የሆኑ ደግሞ 6 GB ወይም gigabyte፣ 256 ያልኳቸው በሜጋባይት ነው። ከዛም በታች አሉ። አሁንም ከ6 GB በታች 8 እስከዛ ድረስ የደረሱ እንትኖች አሉ። ስለዚህ እንደምትፈልጉት በጊዜያዊነት ምን ምን ፕሮግራሞችን run አደርጋለሁ የሚል ሰው RAM ኡን ይወስናል ማለት ነው። ለምሳሌ game ኦችን፣ live ፕሮግራሞችን የሚያስተላልፍ ሰው ከሆነ ትልቅ GB RAM ያለው ያስፈልገዋል ማለት ነው። ምክንያቱም በአንድ ጊዜ የሚሰሩት ቪዲዮዎች፣ game ኦች ትልቅ RAM ስለሚፈልጉ ማለት ነው። ለ normal ኢንተርኔት ለመጠቀም ወይም ለዛም ከሆነ ትንሽ RAM በቂ ነው ማለት አንድም ሁለትም ሶስትም በቂ ናቸው ማለት ነው። ስለዚህ እንደምንፈልገው ለምሳሌ ቪዲዮዎችን፣ live ፕሮግራሞችን፣ game ኦችን የማይፈልግ ሰው 6 GB ወይም እንደዛ መግዛቱ ያን ያህል ጥቅም የለውም ማለት ነው። Internal memory ው 32 እንግዲህ 16፣ 32 ከዛም በታች ያሉ 2 GB፣ ከዛ 16፣ 32፣ 64፣ 128 ልንገዛ እንችላለን። እንደነገርኳችሁም ግን ይሄ optional አይደለም። የሞባይላችን capacity የሚወስን ጉዳይ ላይሆን ይችላል። ሌላ external የሆነ ገዝተን ልንጨምርበት እንችላለን። ኮምፒውተር I mean ሞባይላችን ላይም እዛው ላይ ምን ያህል መጨመር እንደምንችል define ተደርጎ ይቀመጥልናል። ስለዚህ በዛ መልኩ ብናስቀምጠው ነው። ብዙ ጊዜ ግን ኮምፒውተራችን ላይ ROM ተጠቅሶ አናየውም። RAM internal memory እና RAM ነው። በተለምዶ ይህን ያህል GB RAM፣ ይህን ያህል GB ROM እንላለን። ይሄ የተለምዶ አገላለጽ ነው። በትክክል ግን ሞባይላችን specification ሲቀመጥ የሚቀመጠው ይህን ያህል GB RAM፣ ይህን ያህል GB internal memory ነው በትክክለኛ አገላለጹ ማለት ነው። ስለዚህ ሞባይል በምንገዛበት ሰዓት የትኛው በየትኛው መልኩ ነው የተቀመጠ የሚለውን አይተን ልንገዛ እንችላለን። እንደምንፈልገው መጠን በዚህ መልኩ ልንገዛ እንችላለን ማለት ነው። ሌላው አራተኛው ነጥብ ሞባይል ስንገዛ የምናየው ካሜራ ነው። ካሜራ እንግዲህ ጥርት ያሉ ምስሎችን ከጓደኞቻችን ወይም ከቤተሰቦቻችን ጋር ለማጋራት በምንፈልግበት ጊዜ ጥርት ያለ ካሜራ ያላቸው ሞባይሎች ወሳኝ ናቸው ማለት ነው። ስለዚህ ይህን አገልግሎት የሚፈልግ ሰው በደብዛዛ ብርሃን ጥርት ያሉ ፎቶዎችን ሊያነሱ የሚችሉ ካሜራ ያላቸው ሞባይሎችን ሊመርጥ ይችላል ማለት ነው። አሁን ልብ በሉ፣ ሁልጊዜ ውድ የሆኑ ሞባይሎች ጥራት ያላቸው ካሜራ አላቸው ማለት ላይሆን ይችላል፣ ሊሆንም ይችላል፣ ላይሆንም ይችላል። ስለዚህ የምንገዛቸው ሞባይሎች ካሜራቸው ምን ያህል ነው የሚለውን ማወቅ አለብን። የሞባይል ካሜራ ጥራት የሚለካው በ megapixel ሲሆን የተሻለ megapixel ያላቸው የተሻለ ጥራት ያላቸው ሞባይሎች ናቸው። ለምሳሌ 13 megapixel ያለው ከ8 megapixel ካለው ሞባይል የተሻለ ፎቶዎችን የማንሳት ጥራት አለው። Megapixel የምንላቸው ነጥቦች ናቸው ብለናል። 8 megapixel ስንል 8 ሚሊዮን pixels አሉ ማለት ነው። ያ ማለት አንድን ምስል ሲያነሳው በ8 ሚሊዮን point ኦች ነው ማለት ነው። ያም ለምሳሌ 64 pixel ያለው ወይም ደግሞ 32 እናድርገውና 13 ያለው በ13 ሚሊዮን ነጥቦች ነው የሚሰራው ማለት ነው አንድ picture። 32 megapixel ያለው ሞባይል ግን በ32 ሚሊዮን point ኦች ነው ነጥቦ የሚሰራው። ስለዚህ ይህንን consider በምናደርጉበት ቅድም ሀ ላይ example የሰጧችሁ አለን። ሀን በአምስት point ኦች ወይም በአምስት ነጥቦች ሀን መሳልና ወይም መጻፍና በ1 ሚሊዮን ነጥቦች ሀን መጻፍ እጅግ የተለያየ ነው። ሀን quality ው እንዲጨምርልን ከፈለግ ነጥቦቹ መጨመር አለብን ማለት ነው። ስለዚህ ነጥቦቹ በጨመሩ ቁጥር የምንሰራው picture ወይም የምንሰራው ምስል quality ው እየጨመረ ነው የሚመጣው ማለት ነው። እጅግ በጣም ሊከብድ የሚችሉ point ኦች አሉት። እዚህ pixel ጋር በተገናኘ እኔያው የተሻለ pixel ያላቸው የተሻለ ጥራት ያላቸው ሞባይሎች ናቸው፣ የተሻለ ጥራት ያላቸው ካሜራ ናቸው ብለን ልንወስድ እንችላለን። ሌላም እዚህ ጋር የተያያዘ እንግዲህ mega pixel ጋር የቆዩ ሞዴሎች በአብዛኛው ከ13 mega pixel በታች የካሜራ ጥራት ሲኖራቸው፣ በቅርብ እየወጡ ያሉ ሞባይሎች ደግሞ ከ48 48 እና ከ48 በላይ mega pixel ያላቸው ሞባይሎች ናቸው ማለት ነው። ሌላ ከ mega pixel ጋር በተገናኘ የካሜራውን ስናይ የሚያነሱበት ዲግሪ የሚለያይ ማስፋት ማጥበብ እንችላለን። ከርቀት በምናነሳበት ሰዓት zoom ማድረግ በቀላሉ እንችላለን። Mega pixel ኣቸው ትንሽ ከሆነ ከሁለት ከሶስት በላይ zoom ብናደርጋቸው በእርግጠኝነት quality ው የማይታይ ነው። ወይም ከዛ በላይ የምናሳድጋቸው ከአይናችን እይታ ውጭ ሆነና ምስሉም በትክክለኛው ጥራት ላናየው እንችላለን ማለት ነው። ዋናውም የ mega pixel የምንላቸው ዋና ነጥቡ እሱ ነው። ለምሳሌ በ64 mega pixel ያለ ሞባይል ከ100 ሜትር አንድ picture ብናነሳው እና በተመሳሳይ መንገድ በ13 mega pixel ባለው ካሜራ ከ100 ሜትር ብናነሳቸው ጥራቱ በሁለቱ የምናነሳው እጅግ የተለያየ ነው የሚሆነው ማለት completely የተለያዩ ናቸው። በርቀት ከሆነ ሁሉም equivalent የሆነ ምስል ሊያነሱልን ይችላሉ። እየራቅን በሄድን ቁጥር ግን በጣም የተራራቀ ጥራት ያላቸው ምስሎችን እናነሳለን ማለት ነው። በአምስተኛ ነጥብ የምናነሳው ሞባይል ስንገዛ ልናያቸው የሚገባ ጉዳይ እድሜ እና ሞዴልን ልናይ እንችላለን። እድሜ፣ አዲስ ሞዴል እና አሮጌ ሞዴል ፈጽሞ የተለያዩ ናቸው። እንግዲህ አዲስ ሞዴል ከሆኑ አዳዲስ ፕሮግራሞችን በቀላሉ የመቀበል፣ ፕሮግራሞችን በቀላሉ የማሻሻል ወይም update የማድረግ ነገር የምንሰራባቸው ሲሆኑ፣ የቆዩ ሞዴሎች ከሆኑ ፕሮግራሞቹን በቀላሉ update ለማድረግ እንቸገራለን። እንደውም ሙሉ በሙሉ አዳዲስ ፕሮግራሞችን ላይቀበሉልን ይችላል። ፕሮግራም ስንል እንግዲህ የኮምፒውተር ፕሮግራሞች ወይም application software የምንላቸውን ለማለት ነው። እነሱን ለመቀበል እንቸገራለን ማለት ነው። ፕሮግራሞችን ለማሻሻል ለማሳደግ እጅግ በጣም አስቸጋሪ ናቸው ማለት ነው። በአሁኑ ሰዓት ደግሞ ቴክኖሎጂ በፍጥነት ስለሚያድግ በተለያየ ጊዜ አይደለም በተለያየ አመት፣ በወራቶች በቀናቶች አዳዲስ ፕሮግራሞች ይወጣሉ፣ አዳዲስ application ኖች ገበያ ላይ ይውላሉ ወይም ደግሞ አዳዲስ application ኖች ለእኛ የሚያስፈልጉን ይመረታሉ፣ ይሰራሉ። ስለዚህ እነሱን ለማሻሻል የሚያስቸግሩን በተቻለ መጠን ቴክኖሎጂውም እያደገ በፍጥነት ነገሮች እየተለወጡ ሲሆን ከ3 ዓመት በፊት የተሰሩ ሞዴሎችን ባንገዛ ተመራጭ ይሆናል ማለት ነው። ከ3 ዓመት በኋላ የተመረቱትን በቅርብ በአመት ወይም በ2 ዓመት የተመረቱትን ብንገዛ ተመራጭ ይሆናል ማለት ነው። በስድስተኛ ነጥብ የምናየው processor የሚባል አለ። ኮምፒውተራችን ላይ processor speed ነው ወይም ደግሞ ስራዎችን በፍጥነት የመስራት ብቃት ብለን ልንወስደው እንችላለን። Processor እንግዲህ processor በሰው ልጅ ወይም በሌሎች አእምሮ የምንለው ነው ወይም ደግሞ ጭንቅላት brain የምንለው ነው። So processor brain of computer or brain of mobile ብለን የምንወስደው ነው በኮምፒውተር። ስለዚህ ይሄ እንደ brain ሁሉንም ነገሮች combine የሚያደርጋቸው፣ እንዲሳለጡ፣ እንዲገናኙ፣ process እንዲሆን፣ control እንዲሆን፣ register እንዲሆን፣ ሁሉንም ነገሮች እንዲሰሩ የሚያደርገው processor የምንለው ነው። ስለዚህ የ processor ኣችን speed ዋናውና ኒውክለሱ ነው ለኮምፒውተርም ሆነ ለሞባይል። በነገራችን ላይ የሞባይል እና የኮምፒውተር አብዛኛው part ኣቸው የተገናኘ ስለሆነ ማለት ነው። ስለዚህ processor speed ኣችን ወሳኝ ነው ማለት ነው። So የሰው ልጅ እንቅስቃሴዎችን ጭንቅላታችን ወይም አእምሯችን ሁሉንም እንደሚቆጣጠር ሁሉ processor የሞባይላችን ሁሉን ነገር የሚያዘው ነው ማለት ነው። በዘመናችን ብዙ አይነት processor አይነቶች አሉ። Quad core የሚባል አለ። Quad ማለት እንግዲህ ያው አገር አራት ማለት ነው። Octal ስምንት ማለት ነው። Octa core የሚባል አለ። Snapdragon የሚባል አለ። MediaTek የሚባሉ processor ኦች አሉ። Anyhow ማንኛውም processor አይነት ይሁን processor ፍጥነት የሚለካበት በ gigahertz ነው። Gigahertz ማለት giga ማለት 10 the power of 9 ማለት ነው። እንግዲህ giga ማለት ቢሊዮኖች ቢሊየን ኸርዝ ማለት ነው። Gigahertz ማለት ቢሊየን ኸርዝ ነው። ያ ማለት ምንድን ነው? ለምሳሌ በአንድ ሰከንድ ውስጥ ምን ያህል ቢሊየን ቢሊየን instruction የኮምፒውተር ወይም ሞባይል አንድ line ወይም አንድ process instruction ነው የምንለው። ስለዚህ ምን ያህል instruction በአንድ ሰከንድ ውስጥ ይሰራሉ ማለት ነው computer speed። ስለዚህ ለምሳሌ 1 gigahertz speed ያለው processor ማለት በአንድ ሰከንድ ውስጥ 1 ቢሊየን instruction ኖች ይሰራሉ ማለት ነው። 1 ቢሊየን instruction ማለት ነው። ስለዚህ 2.4 gigahertz ማለት የ processor speed ኣችን 2.4 gigahertz ሆነ ማለት 2.4 ቢሊየን instruction በአንድ ሰከንድ ውስጥ ይሰራሉ እንደማለት ነው። ስለዚህ ይሄኛውም አሁንም የ gigahertz ኣችን እየጨመረ ሲመጣ የኮምፒውተር፣ I mean የሞባይላችን ፍጥነት እየጨመረ ይመጣል ማለት ነው። ስለዚህ ቅድም ካነሳናቸው በተጨማሪ ROM እና ሌሎችም ብለን ካነሳናቸው በተጨማሪ processor speed የምንለው ለኮምፒውተራችን ወይ I mean ለሞባይላችን ዋናው ኒውክለሱ ነው። የሞባይልና የኮምፒውተር processor ኦች ተመሳሳይም ስለሆኑ ነው ብዙ ጊዜ ኮምፒውተር የምለው። በኮምፒውተር እና የሞባይል ብዙ ጊዜ የተገናኙ ነገሮች፣ ኮምፒውተር ላይም processor አለ፣ ሞባይል ላይም processor አለ። ከሱ አንፃር እንድታዩልኝ እፈልጋለሁ። ስለዚህ ትልቅ gigahertz ያላቸው ፈጣን ሞባይሎች ናቸው ማለት ነው። 2.4 gigahertz speed ያለው ከ1 gigahertz speed ጋር completely የሚገናኝ ነገር አይደለም ማለት ነው። እጅግ በጣም የተለያዩ ናቸው ማለት ነው። 1 ሚሊየን እና 2.4፣ 1 ቢሊየን እና 2.4 ቢሊየን ፈጽሞ የተለያዩ ናቸው ማለት ነው። So ጠቅለል ስናደርገው በአጠቃላይ ትልቅ gigahertz ያለው ሞባይል የተሻለ ፍጥነት ያለው ሞባይል ነው ብለን መውሰድ እንችላለን ማለት ነው። ብለን ከወሰን ወደ ሌሎች point ኦች በምንመጣበት ጊዜ የ company ውን ሁኔታ ልናነሳ እንችላለን። Company ሁኔታ ምን ይመስላል የሚለውን በሰባተኛ ነጥብ እናያለን። ከተቻለ የሞባይል አምራቹን company ተቀባይነት ማየት ሞባይል በምንገዛበት ሰዓት አንዱ ትልቁ ነገር ሊሆን ይችላል። ለምሳሌ ሳምሰንግ፣ አፕል፣ ኤልጂ እና የመሳሰሉት በዓለም ላይ ተቀባይነት ያላቸው company ዎች ናቸው። ጥራት ያላቸው ሞባይሎችን ይሰራሉ ተብለው የሚታመኑ ናቸው። እነ አይቴል፣ ሁዋዊ፣ ዋንፕላስ፣ ቴክኖ፣ ብሉ ወዘተ ወዘተ የመሳሰሉት ደግሞ እጅግ በጣም ተመጣጣኝ ዋጋ ያላቸው ሲሆኑ ነገር ግን በመጠኑ አነስተኛ ችግሮች አሉ። በተለይም ከሙቀት ጋር በተያያዘ የመሞቅ ሁኔታዎች ያሉባቸው ሞባይሎች ናቸው ተብለው ይወሰዳሉ። ከዚህ በተጨማሪ በስምንተኛ ደረጃ ሌሎች ብለን የምንወስዳቸው ከላይ ከዘረዘርናቸው በተጨማሪ የምናያቸው ነገሮች ይኖራሉ። ለምሳሌ ያህል ማጫወቻቸው ወይም speaker ኣቸው ምን አይነት ጥራት አለው? የባትሪ መሙያ ባትሪው ገመድ አልባ ነው ወይስ ባለ ገመድ ነው፣ wired ነው wireless ነው ብለን የምናያቸው፣ የጆሮ ማዳመጫዎቻቸውን ልናይ እንችላለን። Earphone እንግዲህ ገመድ አልባ ያላቸው አሉ፣ wireless ያላቸው አሉ። ምን ይመስላሉ? ከዛ ውጭ ደግሞ በትልቁ ልናየው የሚገባው ስንተኛው generation ን መቀበል የሚችሉ ናቸው ሞባይል፣ 2G ነው፣ 3G፣ 4G፣ 5G ወይም ደግሞ ሁለተኛው፣ ሶስተኛው፣ አራተኛው፣ በአብዛኛው አምስተኛው G እንኳን የትም world ላይ አሁን practically አልተጀመረም። እኔ ያው አምስተኛው G የሚቀበሉ ሞባይሎችም ያው በሰለጠኑት ሀገሮች ላይ ሙከራዎች ላይ ስላሉ ማለት ነው። እነዚህ ልናይ እንችላለን። ስለዚህ የትኛውን ያሟላልን ክብደታቸው ልናይ እንችላለን። እንደ አንድ factor ክብደታቸው ትልቅ ሲሆን በቀላሉ ቢሰበሩ እንኳን ቢወድቁ እንኳን በቀላሉ የሚሰበሩ ናቸው ማለት ነው። ዋጋና ሌሎች ማየት ያለብን ጉዳዮች ላይ የምናያቸው point ኦች ይኖራሉ። በአጠቃላይ እነዚህ እንደ መነሻ ናቸው። በጣም ዝርዝር ጉዳዮችን ከፈለጋችሁ በዝርዝር ጉዳዮች ሌላ ጊዜ የምንመለስባቸው ናቸው። ስላዳመጣችሁ እጅግ በጣም ከልብ አመሰግናለሁ። ሰላም ከእናንተ ጋር ይሁን። መልካም ጊዜ። ቻው።